የኢላፍ ቲዩብ ቤተሰቦች እንዲሁም ገና ላልተቀላቀላችሁም አሰላሙ አለይኩም ወራህመቱላሂ ወበረካቱ። ለዲናችን ትንሽም ቢሆን እንስጥ ዋጋ። የሚጠቅም ኢልም ከመሸመት አንዘናጋ። እንማማር፣ ጥሩ ትምህርት እንቅሰም፣ ለመልካም ተግባር እንሽቀዳደም፣ ለእውቀት እንጓዝ ብዙ ርቀት። ቢስሚላህ ነብዳ። ልጅ ሆነን ሳለ ወላጆቻችን የሚሰሩት ነገር አይመቸንም። እንዲያውም አብዛኞቻችን ድርጊታቸውንና ሁኔታቸውን እንተችና እናጣጥል ነበር። አድገን የእነርሱ ቦታ ላይ ስንደርስ ግን ያኔ እነርሱ ሲሰሩ የነበረው ነገር ትክክል መሆኑ ይገለጽልናል። በጊዜው በእነርሱ በኩል ይደርስብን የነበረው ጫና ያለ አግባብ መስሎ ቢታየንም ዛሬ ላይ ሆነን ስናይ ግን ያደርጉት የነበረው ነገር ትክክልና ለኛው ብለው ስለመሆኑ ይገባናል። በእኛ ላይ የወላጆቻችን ውለታ እጅግ ብዙ ስለመሆኑ በጥቂቱም ቢሆን የሚገባን ልጅ ያገኘን እንደሆነ ነው። ቢሩል ዋሊደይን ወይም ለወላጅ መልካም መዋልን እስልምና ትልቅ ዋጋ ሰጥቶታል። ለወላጅ መልካም መዋል የቀደምት የአላህ ነቢያትን መንገድ ነው። አላህ ስብሓነሁ ወተዓላ እንዳለው ነቢዩ ዒሳ ዓለይሂ ሰላም ገና በእናታቸው አንቀልባ ውስጥ ሆነው ሲናገሩ እንዲህ ብለው ነበር፣ ወበረን ቢዋሊደቲ ወለም የጅዐልኒ ጀባራን ሸቅያ። ለእናቴም ታዛዥ አድርጎኛል፣ ትዕቢተኛ እምቢተኛም አላደረገኝም። ሱረቱ መርየም ምዕራፍ 19 አንቀጽ 32። ቀጥሎ ወላጆቻችን በእኛ ደስ እንዲሰኙ ለማድረግ ሊያግዙን የሚችሉ 10 ውብ ነጥቦችን እንዘርዝር። አንደኛ፣ ትዝታ። ልጅ ሆነን ሳለ እንዴት ያጨናንቁንና ይጫኑን እንደነበረ እናስታውሳቸው። በማዝናናት መልኩም እንተርክላቸው። አሁን ላይ ሆነን ሁኔታውን ስናጤን ግን ያኔ እነርሱ በእርግጥም በድርጊታቸው ትክክል የነበሩ መሆኑን እንንገራቸው። ሁለተኛ፣ ውስጣዊ ስሜት። ወላጆቻችን የሆነ ነገር አሊያም ስጦታ የሰጡን እንደሆነ ደስታችንን፣ ውስጣዊ ስሜታችንን አውጥተን እናሳያቸው። አጋጣሚውንም በመጠቀም ይህ የሰጡን ስጦታ በጣም ጠቃሚና እጅግ ያስፈልገን እንደነበረም እንግለጽላቸው። ሶስተኛ፣ ስጦታ። ለእነርሱ ያለንን ውዴታና ከበሬታ የምንገልጽበት ስጦታ ገዝተን እንስጣቸው። ስጦታው የግድ ውድ ነገር መሆን የለበትም። ባይሆን በተቻለን አቅም ሁሉ ደጋግመን እንስጣቸው። የሰጣናቸውን ስጦታ ለሌላ ሰው አሳልፈው ቢሰጡ እንኳን አንቀየማቸው። ያደረግነው ሁሉ ለእነርሱ ያለንን ውዴታ ለመግለጽና ውዴታቸውን ለማግኘት ነውና። አራተኛ፣ ወግ። ከእነርሱ ጋር ጊዜ ወስደን እናውራቸው። ወላጆቻቸው ወይም አያቶቻችን፣ ወንድሞቻቸውና እህቶቻቸው በሕይወት ካሉ ባሉበት ሄደን እንዘይራቸው። በጉብኝታችን ወቅት ያየነውንና የሰማነውንም ነገር እነርሱን ደስ በሚያሰኝ መልኩ መልሰን እንንገራቸው። አምስተኛ፣ ማማከር። ማግባት ስንፈልግ፣ ቤት አሊያም መኪና ለመግዛት ስናቅድ፣ ሩቅ መንገድ ለመሄድ ስንወጥንና ሌሎችም ከባባድ ውሳኔዎች ማድረግ ስንፈልግ እናማክራቸው። ቀለል ያሉ ነገሮችን ለምሳሌ ለጓደኛችን ልብስ መግዛት፣ ምግብ ማድረስ አሊያም ስጦታ ነገር መስጠት ስንፈልግ ሐሳባችንን እናማክራቸው። ማማከራችን ለእነርሱ ያለንን ግምት ያሳያቸዋልና። ስድስተኛ፣ ጨዋታ። በልጅነታችን ወቅት ከእነርሱ ከወንድሞቻችንና እህቶቻችን ጋር ያሳለፍናቸውን አዝናኝ ገጠመኞችና ትዝታዎችን ሌሎችንም በማንሳት እናጫውታቸው። ጨዋታ በመፍጠርና በመቀለድም ፈገግ እናሰኛቸው። ሰባተኛ፣ ቴክኖሎጂን መጠቀም። በፌስቡክ፣ በትዊተርና በመሳሰሉት ገጾች የእነርሱን አባባል በመለጠፍ ለእነርሱ ያለንን አክብሮት እናሳይ። እናታችን የሰራችውን ምግብ፣ አባታችን የለፋበትን የእርሻ ማሳ አሊያም ሌላ ነገር ፎቶ በማንሳት ለጓደኞቻችን፣ ለወዳጆቻችንና እነርሱንም ለሚያውቁ ሁሉ እናሰራጭ። ይህንንም ድርጊታችንን መልሰን እንንገራቸው። ከሌሎች ሰዎች በሚደርሳቸው መልእክት በመነሳት ልጃቸው በሰራው ሥራ ውስጣቸው ደስ ይሰኛልና። 8፣ መጎብኘትና ማስተናገድ። እነርሱን ለመጎብኘት ወደ ቤት ጠርተን ለመጋበዝና አብሮ ተቀማምጦ ለመብላትና ለማውራት ጊዜ ይኑረን። መንገድ የሚሄዱ ከሆነም በቤታቸው ተገኝተን እንሸኛቸው። አቅሙ ካለንም ወጪያቸውንም እንቻል። ዘጠነኛ፣ ርህራሄና እዝነት። በተለይ ዕድሜያቸው የገፋ እንደሆነ እዝነትና ርህራሄ እናሳያቸው። ባልተገባ መልኩ አስቆጥተናቸው ከሆነም ቶሎ ብለን ይቅርታቸውንና ውዴታቸውን እንፈልግ። 10ኛ፣ ጓደኞች። መልካም ጓደኞቻችንንና ወዳጆቻችንን እቤታቸው ድረስ በመውሰድ እናስተዋውቃቸው። በዚህ ድርጊታችን ደስ ይሰኛሉና። ነቢያችን ዓለይሂ ሰላቱ ወሰላም አባታቸው ገና ሳይወለዱ እናታቸው ደግሞ ገና የ6 ዓመት አካባቢ ልጅ ሆነው ሳሉ ነው የሞቱባቸው። በመሆኑም የቲም ወይም ወላጅ አልባ ሆነው ነው ያደጉት። ምናልባት ነቢዩ ዓለይሂ ሰላቱ ወሰላም እርሳቸው እስኪያድጉ ድረስ ወላጆቻቸው በሕይወት ቆይተው ቢሆን ኖሮ እኛ ፈጽሞ በማንወጣው መልኩ ለወላጆች መልካም መዋልን ባሳዩን ነበር። ለወላጅ መልካም መዋል ከነቢዩ ዓለይሂ ሰላቱ ወሰላም በቃል እንጂ በተግባር አልደረሰንም። በተግባር በደረሰን ኖሮ የወላጅ ሐቅ ከመክበዱ የተነሳ ትግበራው ኢማናችን ይፈታተን ነበር። ያም ሆኖ ይህ ወላጆቻችን በሕይወት ያሉ እንደሆነ በተቻለን መጠን እነሱን በሚያስደስት መልኩ መልካም ነገር ልናደርግላቸው ይገባል። በሕይወት የሌሉ እንደሆነም ለእነርሱ ዱዓ በማድረግ፣ ምህረትን በመለመን፣ ዘመዶቻቸውን በመቀጠል፣ ጓደኞቻቸው በመጠየቅና ሌሎች መልካም ስራዎችን በእነርሱ ስም በመስራት ማስደሰት ይቻላል። ለወላጅ መልካም መዋል ሁሌም መደረግ ያለበት ነገር ነው። ምንዳውም እጅግ ትልቅ፣ ተጽዕኖውም ከባድ ነው። ለወላጅ መልካም መዋል እጅግ አስፈላጊ ነገር በመሆኑ አላህ ስብሓንሁ ወተዓላ ቁርአን ውስጥ ከአምልኮ ቀጥሎ አውስቶታል፣ አዞበታልም እንዲህ በማለት አዑዙ ቢላሂ ሚነ ሸይጣን ረጂም ወቀዳ ረቡከ አን ላ ተዕቡዱ ኢላ ኢያሁ ወቢልዋሊደይኒ ኢሕሳና ኢማ የብሉገነ ዒንደከ አልኪበረ አሐዱሁማ አው ኪላሁማ ፈላ ተቁል ለሁማ ኡፍን ወላ ተንሀርሁማ ወቁል ለሁማ ቀውለን ከሪማ። ጌታህም እንዲህ ሲል አዘዘ፣ እርሱን እንጂ ሌላን አትገዙ፣ በወላጆቻችሁም መልካምን ስሩ። በአንተ ዘንድ ሆነው አንዳቸው ወይም ሁለታቸው እርጅናን ቢደርሱ ፎህ አትበላቸው፣ አትገላምጣቸውም፣ ለእነርሱም መልካምን ቃል ተናገራቸው። ሱረቱል ኢስራ ምዕራፍ 17 አንቀጽ 23። ኢማም ሐሰኑል በስሪ አንድ ሰው የሱና ጾም በመጾም ላይ እያለ ወላጆቹ ጾሙን እንዲፈታ ጠይቀውት የታዘዛቸው እንደሆነ ሁለት ምንዳ ማለትም ለወላጅ የመታዘዝንና የጾም ምንዳን ያገኛል ይላሉ። ቡሩ አባአኩም የቡሩኩም አብናኡኩም፣ ለወላጆቻችሁ መልካም ዋሉ፣ ልጆቻችሁ መልካም ይውሉላችኋልና። ለእናት አባት ጥሩ ሁኑ፣ ልጆቻችሁ ጥሩ ይሆኑላችኋል። ወላጆቻችን በሕይወት ካሉ አደራ እንንከባከባቸው።
ወደ አኺራ ቀድመውን የሄዱ እንደሆነ ደግሞ በዱዓ አንርሳቸው። አላህ ይዘንላቸው፣ እኛም በሰማነው የምንጠቀም ያርገን። ወሰላሙ ዓለይኩም ወረሕመቱላሂ ተዓላ ወበረካቱ።